መቼም ቢሆን በጓደኞቻችሁ ላይ አብዝታችሁ እምነታችሁን አትጣሉ ይላል The 48 Laws of Power የሚለው መጽሐፍ ሁለተኛው ህግ ነው። በታሪክ እያስደገፍን እናውራው። ከ842 እስከ 867 ድረስ Byzantine Empire የመራው ሚካኤል ሶስተኛው የሚባለው ንጉስ ነበረ። በሰዓቱም አባቱ በልጅነቱ የተገደለበት እንዲሁም ደግሞ እናትየውንም ደግሞ ንግስት ቴዎድራ ራቅ ወዳለ ገዳም ተባራ እዛ የምትኖር ነበረች። ስለዚህ ሚካኤል ብቸኛ የነበረ፣ ዙሪያውን ደግሞ ጠላት የተከበበ አይነት ሰው ነበረ። ይህንን አባቱን የሚያስገደለበት አጎቱ ባርዳስም የ military ዋና ሆኖ የሚሰራ ሰው ነበረ። Likely የንጉስ ዙሪያው ጠላት የተከበበ ነው ማለት እንችላለን። ከዚያም ንጉሱ ብዙ ጊዜ ወደ ፈረሶች ይሄዳል፣ ፈረስ ይጋልባል። በዚህም ጊዜ የፈረስ አላማጅ ከነበረው ባሲለስ ጋር ጓደኝነት ይመሰርታል። በጣም ቅርብ ይሆናሉ። እሱ ብቻ አይደለም፣ አንድ የሚያስቸግር ፈረስ ሲያጋጥመውና የእሱን ሕይወት አደጋ ላይ ይጥለዋል። ሕይወቱን ደግሞ ጓደኛው ባሲለስ ያድነዋል ማለት ነው። በዚህም በጣም ይደሰታል። ንጉስ ሚካኤልን ባሲለስን በጣም የቅርቡ ያደርገዋል፣ ጓደኛ ያደርገዋል። ከተራ ፈረስ አለማማጅነት ከፍ ያደረገውና የፈረሶቹ ዋና አለቃ ያደርገዋል ማለት ነው። እሱም አልበቃውም፣ ጓደኝነታቸው ይጠነክራል። በጣም ብዙ ስጦታ ይሰጠዋል። በጣም ቅርብ ይሆናሉ። ከፍ ያደርገዋል፣ ትምህርት ያስተምረዋል ማለት ነው። ከዛ እንዲህ እንዲህ እየተባለ የሚገርም ሰው፣ ተራው የነበረው ባሲለስ የሚገርም እውቀት ያለው የሚገርም ሰው ሆነ ማለት ነው። እሱ ብቻ አልበቃቸውም። ምን ያደርገዋል? ብዙ ብርም ያበድረዋል ማለት ነው። ከዛ ያው የቅርብ የተባለው ባሲለስም ይህንን ሁኔታ በደንብ ነው የሚጠቀምበት። በሰዓቱ የነበረው እንደነገርኳችሁ የወታደሩ አዛዥ የነበረው አጎቱ ባርዳስ ነው። ከዛ ባሲለስ ምን ይለዋል? እንዴት ነው ባርዳስን የወታደሮቹ አዛዥ የምታደርገው? ይሄ ሁላ ነገር ያደረገብህን ሰው፣ ይሄን ሰውማ መግደል አለብን ይለዋል። ያስበዋል። ንጉሱም አዎ ልክ ነህ ይልና ከዛ የፈረስ ውድድር በሚያደርጉበት ሰዓት ብዙ ሰው notice በማያደርገው መልኩ በጣም በሳለ እንትን ጩኸቱንም ማንም አይሰማም። ሁሉም ሙካታ ነው። የፈረስ ግርግር አለ፣ ጩኸት አለ። አጎቱን ይገለዋል ማለት ነው። ከዛ አጎትየው ከተገደለ፣ ባርዳስ ከተገደለ በኋላ ቦታው ላይ ማንም የለም። ስለዚህ ባሲለስን ይጠቀምና አሁን እንግዲህ እሱ ተገሏል፣ ስለዚህ እኔ ነው ማድረግ ያለብህ ይለዋል ማለት ነው። አዎ ልክ ነህ፣ ጓደኝነት እውር አይደለም ያደረገው፣ አዎ ልክ ነህ ይልና እሱ ይሾምበታል ማለት ነው። እሱ ብቻ አልበቃም፣ ጓደኝነቱ ብዙ አይደለም። የእሱን ራሱ ውሽማውን ስሟ ዩዶኪያ ኢንጀሪና ይባላል። ከሱ ጋር ይበልጥ ነገሮችን ለማስተሳሰር ሲል የእሱን ውሽማ ሳይቀር ነው የዳረለት፣ ሚስት ተደረገለት ማለት ነው። ይህን ተደረገ። ከዛ አሁን ላይ በጣም ማን ነው በደንብ powerful ኃይለኛ እየሆነ የመጣው? ባሲለስ ነው። ከዛ ብር ይቸገራል ንጉሱ፣ ማለት ብዙ እኮ አበድር ያለው ብር፣ ምክንያቱም በጣም አባካኝ የሆነ የህይወት lifestyle ነው የሚመራው። ብር አበድረኝ ይለዋል ማለት ነው። የምን ብር ነው የምታወራው? እኔ ብር አላበድርህም ይለዋል። በዚህን ጊዜ ነው በጣም powerful እንዳደረገው፣ ከሱ የበለጠ ኃይለኛ ስልጣን ላይ ያለው የራሱ ተራ ጓደኛ የነበረው ባሲለስ እንደሆነ የገባው ማለት ነው። ከዛ ለተከታታይ ቀናት ሲጠጣ ይከርማል። ልክ ከእንቅልፉ ሲነቃ ንጉስ ሚካኤል በብዙ ወታደሮች ተከቧል። ከፊት ለፊቱ ባሲለስ አለ። ባሲለስ አይኑ እያየ ንጉሱን ያስገድለዋል ማለት ነው። የቅርቡ ጓደኛው ያ ሁላ ነገር ያደረገለት ባሲለስ ንጉሱን ያስገድለዋል። በዚህም አላበቃም። ጭንቅላቱን ቆርጦ ከዛ በኋላ ጭንቅላቱ ላይ ገመድ አስሮ እሱ ፈረሱ ላይ ሆኖ በፈረሱ ላይ እያለ እየጎተተ ከተማውን እየዞረ እኔ ነኝ ንጉስ ብሎ ያውጃል ማለት ነው። የቻይኖች አባባል አለ። ምን ይላል መሰላችሁ? ምንጊዜም የቅርብ ጓደኞቻችሁን ከጥርስና ከመንጋጋ ጋር ነው የሚያመሳስለው። ማለትም ሁልጊዜም ቢሆን ጠንቃቃ ነው መሆን ያለባችሁ። የሚያኝኩት ነገር እንኳ ቢያጡ እናንተን እያኘኳችሁ ነው የሚገኙት ይላል። እንዲሁም ደግሞ ይህ ሁላ ነገር ከሆነ በኋላ ጓደኝነት ጓደኝነት ነው። ነገር ግን ጓደኞች የት ጋር እናንተ መምታት እንዳለባቸው፣ የትኛው እናንተ በጣም ስስ የሆነ ቦታ እንደሆነ ስለሚያውቁ ሲመቷችሁ አያስተርፏችሁም ነው የሚለው መጽሐፉ። በተቃራኒው ደግሞ አብርሃም ሊንከን ይላል መሰላችሁ፣ ምንጊዜም ቢሆን ጠላቶቼን እማጠፋቸው ጓደኛዬ ሳረጋቸው ነው ይላል። ይሄኛው ደግሞ ታሪክ ሌላ ታሪክ ነው።
ለ300 ዓመታት የሚሆን ጊዜ የመራው ቻይናን Song dynasty የሚባል dynasty ነበረ። የዚህም dynasty ደግሞ ጄኔራሉ ዛኦ ኳንጂን ይባላል። ስሙን pronounce ላድርገው በትክክል አላውቅም። ጄኔራል ዛኦ ኳንጂን በሰዓቱ ሁል ጊዜ ቻይና ላይ ልክ እናንተ ንጉስ ስትሆኑ አንድ አመት 2 ዓመት ትገዛላችሁ። ከዛ በተረፈ መልሶ ደግሞ እናንተ ቅርብ በምትሏቸው ጄኔራሎች መጥተው ይገሏችኋል። ከዛ እነሱ ስልጣኑ ይቆጣጠሩታል። በቃ ሁል ጊዜ ንጉስ መሆን ማለት ምን ጊዜ ብቸኛ መሆንና መቼ እንደምትሞቱ፣ ማን ከእናንተ የእናንተን ሞት እናንተ ላይ እንደሚያሴር የማታውቁበት አይነት ቦታ ነበረ። ከዛ ይህን ነገር ያወቀው ይህም ገዢ እንዳለ የእሱ ዋና ዋና እንግዲህ ይህን ነገር ያደርጋሉ የሚባሉትን ትልልቅ ስልጣን ያላቸውን ጄኔራሎች ይጠራና ድግስ ይደረጋል፣ ይበላል፣ ይጠጣል፣ ብዙ ነገር ይደረጋል። ከዛ ሁሉም ከጠጡ ከበሉ በኋላ ያው ብዙ ጊዜ የሚጠበቀው እንዲህ ሲዳከሙ ሁሉንም እንዲገላቸው ነው። ከዛ በኋላ ግን አልገደላቸውም። ይልቁንስ ምን አላቸው መሰላችሁ? ሁልጊዜ system ኡ እንደዚህ ነው የሚቀጥለው አይደለም? እንደዚህ ከሚሆን እናንተም ስልጣናችሁን ስጡ፣ እኔም የምትፈልጉትን ያህል ብር ልስጣችሁ። ይህ ብቻ አይደለም፣ የምትፈልጉትን አይነት ህይወት ኑሩ። ይህንንም ህይወት ራሱ በምትፈልጓቸው ሴቶች እንደፈለጋችሁ እየሆናችሁ ይህ ህይወታችሁ ይቀጥል፣ ነገር ግን ስልጣናችሁን ስጡኝ አሏቸው። አላመነቱም፣ ሰጡት። እነዚህ ሁላ ጠላቶች ማለት ጊዜ ጠብቀው እሱን ሊያጠቁት የነበሩት ጠላቶች በአንድ ጊዜ ተገልብጠው ወዳጆች አደረጋቸው። ከተናካሽ ቀበሮዎች ቤት ውስጥ ወደሚቀመጡ ወደሚቦርቁ ትንንሽ ጥጆች አደረጋቸው ማለት ነው። እነዚህም ሰዎች ስልጣናቸውን ሰጡ። ለእሱም በጣም ታማኝ ሆነው አብረው ነገሮችን የሚያቀሉለት ሰዎች ሆኑ ማለት ነው። ጓደኝነት ምንጊዜም ቢሆን ከማንም ጋር ጓደኛ መሆን ስትጀምሩ እና አንድ ነገር አብራችሁ ማድረግ ስትጀምሩ ልዩነት አለው። ምክንያቱም አብራችሁ ነገሮችን ማድረግ ስትጀምሩ እነዚህ ጓደኞቻችሁ በፊት የደበቁትን ባህሪዎች ማሳየት ይጀምራሉ፣ መውጣት ይጀምራሉ። እና ሁልጊዜም ደግሞ ጓደኞች የእናንተም ስልጣን limit ያደርገዋል ወይም ይገድበዋል ይላል መጽሐፉ። እና ሁልጊዜ የስራ ግንኙነት በሚኖራችሁ ጊዜ ምንጊዜም ቢሆን ከሰዎች ጋር የተወሰነ አይነት ገደብ ወይም ደግሞ ርቀት ያስፈልገዋል ይላል መጽሐፉ። እና ምክንያቱም ምንጊዜም ጠላት እስከተባለ ድረስ ጠላት ሁልጊዜም ንቁ እንድንሆን፣ ደግሞ ምን ሊያደርጉ ይሆን የሚል አይነት ሀሳብ እንዲኖረን፣ እንድንጠነቀቅ ያደርጉናል። እና ጠላት ራሱ ከሌላችሁ እንደምንም ብላችሁ አንድ ጠላት አፍሩ ይላችኋል። እና የሚገርም መጽሐፍ። ቀጣይ ደግሞ ሶስተኛውን law እሰራለሁ። Channel subscribe ካላደረጋችሁ subscribe አድርጉ። ቪዲዮውን like ካላደረጋችሁት like አድርጉት። በሌላ ቪዲዮ እስክንገናኝ bye bye።